ዘላለም ይባላል። የ4 ዓመት ፍቅረኛዬ ነው። አአ ይስተካከልልኝ፣ ፍቅረኛው ነኝ። የተፈጠርኩት እሱን ለማፍቀር ብቻ እስኪመስለኝ ድረስ አፈቅረዋለሁ። በሕይወት የመኖሬ ምክንያት የእርሱ ለመሆን እንደሆነ ሁሉ እኖርለታለሁ። የጠዋት ፀሐይ እሱ ነው። ጠዋት ስነቃ በእርሱ እቅፍ ውስጥ ማደሬን ሳቅ ቀኔ በደስታ ክንውኖቼም በስኬት ይሞላሉ። ልክፍት ነው። ዘላለም በሚባል ልክፍት ተለክፈሻል፣ ብትጠመቂ ውልቅ ብሎ ይወጣልሻል ትለኛለች እናቴ። እውነቷን እኮ ነው። ልክፍቴ ነው፣ ግን በደሜ ውስጥ በደም ስሬ ውስጥ የሚመላለስ ልክፍቴ ነው። የትኛው ጸበል ነው ታዲያ የሚያስለቅቀኝ? እኔ ረፍዶብኛል። በቃ አጉርሰኝ።
ብልጢት እንዳጎርስሽ ነው በጠዋት የምትቀሰቅሽ?
እሱን ከማፍቀር በተረፈኝ ጊዜ የአንድ ባንክ ቅርንጫፍ ማኔጀር ነኝ። እሱ ደግሞ የግል ንግድ አለው። አብሮኝ ሲሆን ሁሉን ነገሩን ነው የሚሰጠኝ። ጊዜውን፣ ልቡን፣ ራሱን፣ ሁሉ ነገሩን። ምንም አድርጎኝ እንኳን ቢሆን እንድረሳለት ያደርገኛል።
ሲሄድ ሲሄድ አልኩ። አዎ ሲሄድ ቀኔንም ሳቄንም ተስፋዬንም የመኖሬን ትርጉም ሁሉ ይዞብኝ ይሄዳል። ሂያጅ ነው። በየመሀሉ ይሰለቸዋል። የሚያኮርፍበትን ትንሽዬ ሰበብ ከሰጠሁት ለቀናት ሲያሻውም ለወራት ያኮርፈኛል። እሱ ሳምባዬ ወይም ኦክስጂን የሆነ ይመስል ትንፋሽ ያጥረኛል። ቁርስና ራቴ እምባ ይሆናል። ስቃይ ከምችለው በላይ ሆኖብኛል።
ዛሬም አታናግሪኝ? እንዲህ እኮ ጨክነሽብኝ አታውቂም።
የወጉን እደረደራለሁ። ምንም ቢበድለኝ ግን ሳጣው ከሚሰማኝ ባዶነትና ስቃይ አይበልጥብኝምና እቀበለዋለሁ። እሱም ያን ያውቃል። በእርሱ ላይ መቁረጥ አልችልም። አንዴ አይደለም፣ ሁለቴም አይደለም፣ ደጋግሞ ትቶኝ ደጋግሜ ተቀብየዋለሁ። ደጋግሞ በድሎኝ ደጋግሜ ይቅር ብየዋለሁ። ደጋግሞ አቁስሎኝ ደጋግሞ ፈውሶኛል። ደጋግሞ አስለቅሶኝ ደጋግሞ ማፍለቅለቆኛል። አላልኳችሁም? ሲመለስ 100% ይመልሰኛል። የሄደበትን ጊዜ ህመሙን ሁሉ በአንዲት ራት የመሰረዝ ምትሃት አለው። ወይኔ ጉዴ፣ እያቀበጥከኝ ነው። ቆይ እሺ፣ ምንድን ነው የምናከብረው?
ዛሬ የተለየች ቀን ናት። ስትናፍቅ የነበረው ቀን። ታገቢኛለሽ?
እዚህ ነጥብ ላይ ጭንቅላቴ ውስጥ ሁሉም ነገር ረጭ ሲል ተሰማኝ። በቃ ረጭ። ዘላለምን መተንፈሴን ትቼ በሳምባዬ አየር እየተነፈስኩ እንደሆነ ተሰማኝ። ዘሌ፣ አንተ ለእኔ ህይወቴ ነህ፣ እስትንፋሴም ነህ። አውቃለሁ እኔ ያላንተ ምንም ነኝ፣ ምንም። እውነትህን ነው። እኔ በጣም ስናፍቀው የነበረ ቀን ነው ዘሌ። እኔ ግን ላንተ ምን ነኝ?
እውነት አንተም እንደኔ ስናፍቀው የነበረ ቀን ነው።
ሀይሚዬ ላግባሽ እኮ ነው ያልኩት። ቤተሰብን መስርት።
እሱ ለፍቅር ዋስትና አይሆንማ። ዘሌ፣ እኔ ለአንተ አማራጭ እንጂ ምርጫ አልነበርኩ። በፍጹም አንጋባ።
ዓለምን ላንቀይር እንችላለን፣ ነገር ግን የአንድን ሰው ዓለም መቀየር እንችላለን። ፈጣሪ ሀገራችንን ሰላም ያድርግልን። ቤተሰቦቼ ስለሆናችሁ ደስታዬ እጅግ የበዛ ነው። ቸር ያገናኘን። በነገራችሁ ላይ ይቺ subscribe የምትለዋ ቀይዋ button አይከፈልባትም። ጥንቁል እያረጋችኋት እዩ።